ጳጉሜን 5 ቀን የነገ ቀን ተብሎ የዛሬ ትጋት ለነገ ትሩፋት በሚል መሪ ሀሳብ ሲታሰብ ውሏል። የአዲስ አበባ ከተማ አስተዳደርም በከተማዋ ለዜጎች ነገን ብሩህ ለማድረግ የሚያከናውናቸውን ተግባራት በመዘከር ቀኑን አክብረዋል። ትናንት በተለያዩ ማህበራዊ ችግሮች የጨለመ የዜጎችን ሕይወት በማሻሻል ተጠቃሽ ከሆኑ የከተማ አስተዳደሩ ፕሮጀክቶች መካከል ደግሞ አንዱ ለነገዋ የሴቶች ተሃድሶና የክህሎት ማበልጸጊያ ማዕከል ነው። የነገ ቀንን በማስመልከት በማዕከሉ የሚሰለጥኑ ሴቶችን ቀዳማዊት እመቤት ዝናሽ ታያቸውና ከንቲባ አዳነች አቤቤ ከሚኒስትሮችና ከሌሎችም እንግዶች ጋር በመሆን ጎብኝተው አበረታተዋል። በማዕከሉ ያሉ ሰልጣኞች ዛሬን ትናንት ሳይሆን ነገ ያደረጉ ናቸው ብለዋል ቀዳማዊት እመቤት ዝናሽ ታያቸው።
ካሉበት ወጥተው ዛሬ ላይ ቆመው በማየቴ በጣም ደስ ብሎኛል። በርቱ። ሌሎችም እህቶች፣ ብዙ አካባቢ ያላችሁ እህቶች ካላችሁ ክብርት አዳነች ቤቴ ክፍት ነው፣ ኑና ራሳችሁን ቻሉ፣ ካላችሁበት ነገር ውጡ እያሉ ነውና ከያላችሁበት መጥታችሁ ይሄንን ዛሬ እግዚአብሔር የሰጣችሁን እድል እንድትጠቀሙ አደራ ማለት እወዳለሁ። እዚህ ያላችሁት ግን ዛሬያችሁን ትናንት አላረጋችሁትም፣ ነገ አድርጋችሁታልና እንኳን ደስ አላችሁ።
ለነገዋ የሴቶች ተሃድሶና የክህሎት ማበልጸጊያ ማዕከል የትጋት ውጤትና ትናንት ለጨለመባቸው የሚጨበጥ የነገ ተስፋና ለውጥን ያሳየ መሆኑን የተናገሩት ደግሞ ከንቲባ አዳነች አቤቤ ናቸው።
የነገዋ ማዕከል የትጋታችን ውጤት ነው። ትጋታችን ብዙ ሲሆንና ስንለፋ ብዙ አቅሞችን አስተባብረን ስንሰራ እንደዚህ ተስፋ ያጡ፣ ትላንትና ሕይወት የጨላለመችባቸው ድንቅ የሕይወት መለምለም፣ የተስፋ መለምለም፣ ከተስፋም ደግሞ ወደሚጨበጥ እና ወደሚቆጠር ለውጥ መሸጋገርን ማየት እንችላለን። እናንተ ትላንትና የነበራችሁበት ያንን አስከፊ ሕይወት ተሸጋግራችሁ ፈጣሪ አምላክ እድሉን ሰጥቷችሁ እዚህ ገብታችሁ ሰልጥናችሁ ስልጠናችሁን በዲሲፕሊን ተከታትላችሁ ብዙ ቁም ነገርን ሕይወታችሁ ላይ ደምራችሁ እንደገና ለሚቀጥለው ሕይወት የልምላሜ የተስፋ መቁረጥ መቋጫ መሆን አለበት፣ መለወጥ ይቻላል የሚል ማሳያ ሆናችሁ እዚህ ደረጃ ላይ በመድረሳችሁ በጣም ደስተኞች ነን። እንኳን ለዚህ ሕይወት በቃችሁ ማለት እወዳለሁ።
በማዕከሉ የሰለጠኑ የመጀመሪያ ዙር ሰልጣኞች መለወጥ እንደሚቻል ያሳዩ መሆናቸውን የተናገሩት ከንቲባ አዳነች ነገ ብሩህ ተስፋ የሚታይበት ነው ብለዋል።
መለወጥ ይቻላል። ምንም የማይለወጥ ሁኔታ የለም። በእንደዚህ አይነት ህይወት ውስጥም ባለፈው ስታልፉ የነበረው ወዳችሁ አይደለም። በማህበረሰባችን ውስጥ የነበረው ችግር፣ የነበረው የተዛባ አስተሳሰብ እንዲሁም የተለያዩ ለማህበራዊ ችግር የሚያጋልጡ በተለይም ደግሞ የሴቶችን ተጋላጭነትና ተጠቂነት ምክንያት ያደረጉ እናንተን ለዛ ህይወት አጋልጠዋቸዋል። ነገር ግን ከፊታችን ያለው ጊዜ ብሩህ ነው። እንደዚህ አይነት አይሆንም። እንደዚህ አይነት ተጋላጭነት እየቀነሰ ሰርተው ሀገራቸውን መለወጥ የሚችሉ፣ ሀገር መምራት የሚችሉ፣ ለብዙ ለችግር የተጋለጡ ወገኖች ተስፋና መደገፊያ መሆን የሚችሉ፣ አይዟችሁ ባዮች መሆን የሚችሉ እናንተን ጨምሮ ብዙ ጀግና ልጆች አሉ።
በማዕከሉ የሰለጠኑ ሴቶች ሌሎች በማህበራዊ ህይወት ችግር ውስጥ ያሉ ሴቶችም ያገኙትን አጋጣሚ እንዲጠቀሙ አርአያ ሊሆኑ እንደሚገባም መልእክት አስተላልፈዋል። ከንቲባዋ
ዓላማ ማድረግ ያለባችሁ እናንተን የሚመለከቱ እህቶቻችሁ መላው ሀገራችን ላይ ያሉ እንዴ እንዲህ መለወጥ ይቻላል ብለው ሞራል እንዲሰንቁ፣ ከድባቴያቸው እንዲነቁ፣ ወደዚህ ማዕከል ብቻ ሳይሆን ወዳገኙት እድል ሁሉ በፍጥነት ሄደው መጠቀም እንዲችሉ ትልቅ ማሳያዎች ናቸው። ነገ ደግሞ ከዚህ የተሻለ ነው። ነገ በርካታ የሰውን ሕይወት የሚያለመልሙ፣ ተስፋን የሚያለመልሙ፣ ተስፋቸውን ወደ ተጨበጠ ለውጥ የሚያመጡ ስራዎች አሉ። እንደ ሀገራችን በርካታ ስራ እየተሰራ ነው። እነኚህን ስራዎች ስናያቸው የበለጠ ነገ ተስፋ ብቻ ሳይሆን ትልቅ ለውጥ ይታየናል፣ ብልጽግና ይታየናል። ለዛ እናንተ የራሳችሁን አሻራ ታስቀምጣላችሁ ማለት ነው።
በመጀመሪያው ዙር በማዕከሉ የሰለጠኑ ሰልጣኞችም በነበራቸው ቆይታ የህይወት ክህሎትና የተግባር ስልጠናዎችን አግኝተው ራሳቸውን ለመለወጥ ዝግጁ መሆናቸውን ተናግረዋል።